የደቡብ ክልል የመንግስት ልማት ድርጅቶች ተቆጣጣሪ ቢሮ በክልሉ የሚገኙ የልማት ድርጅቶችን እንዲደግፍና እንዲያስተዳድር ተደርጎ የተቋቋመ አዲስ ቢሮ ነው። ቢሮ በሚያስተዳድራቸው ድርጅቶች ላይ የሚስተዋሉ የአሰራር ክፍተቶችን ለማረም ያግዛል ያለውን የአቅም ማጎልበቻ ስልጠና ለባለድርሻ አካላት ሰጥቷል። የስልጠናውን ዓላማ የቢሮ ኃላፊ አቶ ሉምባ ደምሴ ተናግረዋል።
ሰራተኛ አስተዳደርና ብቃት ያለውን ባለሙያ ከማፍራት አንጻር የመጀመሪያው የአቅም ግንባታ ነው ስልጠናው እየተሰጠ ያለው። በዚህ ውስጥ ባለሙያዎች ምን ያህል አቅም እንዳላቸው ራሳቸውን ለይተው ለተሻለ ስራ ደግሞ ብቁ ሆነው የሚገኙበትን ሁኔታ አቅም ለመፍጠር ግባቸው ምን ያህል እየጠራ ነው፣ ግብ ተኮር ነው፣ ውጤታማ ሊሆኑ የሚችሉበት ነው። ይህንን ሁሉ አስተካክለው አሻሽለው ሊያመጡ የሚችሉበትን empower የሚያደርገው ስልጠና ነው ሲካሄድ ነበር።
ይህም የልማት ድርጅቶች ተግባራቸውን በአግባቡ በመወጣት ለዜጎች ተደራሽ እንዲሆኑ ያስችላልም ብለዋል።
አንደኛ የመጀመሪያው እቅዳቸው ከማህበረሰቡ ጋር የተሳለጠ መሆን አለበት። ማህበረሰቡ እኔ እፈልጋለሁ፣ አሜን፣ ይህ ይሁንልኝ የሚለውን ነገር አካተው ከማህበረሰቡ ጋር አብረው የሚሰሩበት እቅድ መሆን አለበት። የመጀመሪያው ያንን ነው ወደ ተግባር ቀይረው እኛ ደግሞ በዚያ ተግባር ውስጥ ነባር ፕሮጀክቶቻቸው ምን ያህል ሄደዋሉ፣ ምን ያህል አፈጻጸም ይዟሉ፣ ምን ያህል ደግሞ ለህዝቡ ተደራሽ ነው የሚለውን ነገር እንከታተላለን። ያንን ስንከታተል የተሻለውን ግብረ መልስ እነሱን በመደገፍ እንሰጣለን። በዚያ ውስጥ ካልተስተካከለ የማስጠንቀቂያ ጭምርም ጭምር ነው የምንሰጠው።
ስልጠናው ከስልጠናው ባለፈ ተግባር ላይ እንዲውል ሰልጣኞች ትኩረት መስጠት ይኖርባቸዋል ያሉት የደቡብ ክልል ሪፎርም ጉዳዮች ዋና አማካሪ አቶ ደግፍ ሙጬ ናቸው።
እነዚህ ስልጠናዎች እንደ ስንቅ ነው የሚወሰዱት። ስንቅ ሲባል በደንብ ሀሳቡን understand አድርገው በተለይ እነዚህ አሁን አዲስ ቢሮዎች ስለሆኑ እነዚህ ቢሮዎች አመራርም ሆነ ፈጻሚው ይህን ስልጠና ወስዶ ወደ ራሱ ተጨባጭ ሁኔታ customize አድርጎ እቅድ አዘጋጅቶ ወደ ተግባር እንዲገባና በምዘና የላቀ አፈጻጸም ያስመዘገቡ እውቅና እየሰጠ የራሱን አፈጻጸም የተቋማትን አፈጻጸም እንዲያሻሽሉ ለማድረግ ነው። ይሄ ይጠበቅባቸዋል።
በመድረኩ የተገኙ ተጠሪ የልማት ድርጅቶችና ባለድርሻ አካላትም መሰል መድረኮች ለስራዎቻቸው አጋዥ እንደመሆናቸው መጠን ቀጣይነት ሊኖራቸው ይገባልም ብለዋል።
ተቋም በተለይ በእቅድ ዝግጅት አካባቢ ላይ በዚህ በሪፎርም ስራዎች ሙሉ በሙሉ ተግባራዊ ከማድረግ አኳያ አንዳንድ ክፍተቶች አሉ። በእቅድ ዝግጅት ወቅት ላይ so ይህንን የእቅድ ዝግጅት ወቅት ላይ ያሉ ክፍተቶችን እንድናርም ይጠቅመናል።
የረሳነውን ወይም ቀለል አድርገን የተውነውን ነገር እንደገና እንድናጠናክረው እያደረገ ነው። Remind እያደረገን ነው የአሁኑ ስልጠና። ስለዚህ ደግሞ በጣም አስፈላጊ ነው። የሪፎርም ስራዎችን ተከትሎ ስራን መፈጸም ውጤታማ ያደርጋል። ይሄ መቀጠልም አለበት ብለን እናስባለን።